ምናልባት እናንተ እንደምትሉት ፈተና ላይ ጥሩ ውጤት ማታመጡ ሰነፍ ተማሪ ሆናችሁ አይደለም። አሊያም የማስታወስ ችሎታችሁ እጅግ በጣም የደከመና ዝቅተኛ ሆኖም አይደለም። ወይም በደንብ ስለማላጠና ነው፣ በደንብ ስለማላነብ ነው ልትሉ ትችላላችሁ። እንደውም ፈተና ላይ ጥሩ ውጤት ከሚያመጣው ሰው ይልቅ እናንተ በደንብ የምታነቡና በደንብ የምታጠኑ ሰዎች ልትሆኑ ትችላላችሁ። ነገር ግን የፈተና ውጤታችሁን ስታዩት ወይም result ኣችሁን ስታዩት በጣም የወረደ ነው። So ስለዚህ እዚህ ጋር አንድ notice ማድረግ ያለባችሁ ነገር አለ ማለት ነው። ፈተና የሚሰራበት የራሱ አካሄድ፣ የራሱ psychology አሊያም የራሱ ቴክኒክ አለው ማለት ነው። ዛሬ የምናወራው ስለዚህ ነው። Especially high school ሆኜ የጠቀመኝን፣ ፈተና ላይ ጥሩ ውጤት እንዳመጣ ያደረጉኝን አራት skill ኦች አሊያም አራት ቴክኒኮች እነግራችኋለሁ። የ4 ዓመት experience ዛሬ በ10 ደቂቃ ቪዲዮ share አደርጋችኋለሁ። ማታውቁ ሰዎች ካላችሁ ይባላል። የመጀመሪያ ዓመት የ management ተማሪ ነኝ። እንደዚህ አይነት content የሚመቻችሁ ከሆነ subscribe በማድረግ family መሆን ትችላላችሁ። ወሬ አላብዛ፣ ቀጥታ ወደ ጊዜው ልለፍ። የመጀመሪያውና አንደኛው ነገር፣ ፈተና ላይ ጥሩ ውጤት ማምጣት የምትፈልጉ ከሆነ challenging yourself every day፣ ሁል ጊዜ ቢሆን ራሳችሁን መፈተናችሁን አታቆሙ። Especially በሃርቫርድ ዩኒቨርሲቲ ውስጥ በተጠና ጥናት መሰረት ሃርቫርድ ዩኒቨርሲቲ ውስጥ ከሚማሩ ተማሪዎች መካከል በተደጋጋሚ ለፈተና ጊዜ ጥሩ ውጤት የሚያመጡ ተማሪዎች ለምንድን ነው በጣም በተደጋጋሚ ጥሩ ውጤት የሚያመጡ ተብሎ በተጠናበት ጊዜ ሁሉም ሰው መጀመሪያ የመሰለው እነዚህ ልጆችማ ከ library ስለማይጠፉ ነው፣ በደንብ አድርገው ስለሚያነቡ፣ በደንብ አድርገው ስለሚያጠኑ ነው ተብሎ ነበር የተገመተው። ነገር ግን ጥናቱ ከተደረገ በኋላ የሚያስገርም መረጃ ነበር የወጣው። Especially ፈተና ላይ እጅግ በጣም ጥሩ ውጤት የሚያመጡ የነበሩ ተማሪዎች ሁል ጊዜ library የማይታዩ፣ እንዲሁም library የማይገቡ፣ እንደሚባለው ትምህርቴንና ትምህርቴን ብቻ ብለው ችክክ የሚያሉ፣ ቀኑን ሙሉ dorm ገብተው የሚያጠኑ ልጆች አልነበሩ። በተለየ መንገድ ሁል ጊዜ library አይገቡም። Especially ሲያነቡና ሲያጠኑ አይታዩም ነበር። ነገር ግን common የሚያደርጋቸው አንድ ነገር ነበር። የራሳቸው የሆነ የጥናት method፣ የጥናት study ነበራቸው። ነገር ግን ሁል ጊዜ ጥሩ ውጤት ፈተና ላይ የሚያመጡ ልጆች common የሚያደርጋቸው አንድ ነገር ሁሉም ቢሆን ወደ ፈተና ከመግባታቸው በፊት ራሳቸውን challenge ያደርጋሉ። ራሳቸውን ፈተና ከመድረሱ በፊት ራሳቸውን ይፈትናሉ። Challenging yourself ያልኳችሁ እሱ ነው። Especially አብዛኛው ተማሪ እኔ እኮ አነባለሁ፣ አጠናለሁ፣ ነገር ግን ጥሩ ውጤት አላመጣም ብሎ ያስባል። ስለዚህ አንደኛውና የመጀመሪያው recommend ሊሆን የሚችለው ፈተና ላይ ጥሩ ውጤት ማምጣት የምትፈልጉ ከሆነ ሁልጊዜም ቢሆን ራሳችሁን ፈትኑ። ፈተና ከመድረሱ በፊት ካጠናችሁ በኋላ ለራሳችሁ test ስጡ። ከዚህ በፊት የተፈተኑ ተማሪዎች ወረቀት ካገኛችሁ፣ test ፈተና ካገኛችሁ በዛ test ተለማመዱ። Because ያ ፈተና ለሚቀጥለው እናንተ ለምትፈተኑ ፈተና ብቁ ስለሚያደርጋችሁ ማለት ነው። እኔ grade 11 12 እያለሁ I'm social science student፣ የ social science ተማሪ ነበር። History ከ196፣ IT ከ199 97፣ ኢኮኖሚክስ ከ190፣ ቢዝነስ ከ189 እነ ጂኦግራፊ ከ185 90 ሳገኝ የነበረው ከሁሉ የተሻለ ተማሪ ሁኜ አይደለም፣ ወይም በደንብ አድርጌ ስለማነብ ወይም በደንብ አድርጌ ስለማጠና አይደለም። ከኔ የባሱ በደንብ የሚያነቡ፣ በደንብ የሚያጠኑ፣ dedicated የነበራቸው፣ smart የነበሩ ልጆች ነበሩ class ውስጥ። ነገር ግን ውጤቴ ለፈተና ጊዜ final ላይ ከ40 36፣ ከ40 30 ቤት የማመጣው፣ mid ላይ ከ20 18፣ 15፣ 17 የማመጣ የነበረው ከሌሎቹ ተሽዬ ሳይሆን ሁል ጊዜም ቢሆን ራሴን በፈተናዎች ስለማዘጋጅ ነው። ይህ ነገር ሁል ጊዜ ፈተና ከመድረሱ ራሴን መፈተኔ ለፈተናው ብቁ እንዲያደርገኝ አድርጓል ማለት ነው። Especially ደግሞ ፈተናው እንዲቀለኝ የሰሯቸው ጥያቄዎች ለዛ ፈተና እንዲያዘጋጁኝ አድርጓል። ስለዚህ እውነት ከልባችሁ ጥሩ ውጤት ማምጣት የምትፈልጉ ከሆነ trust me፣ ምንም አልዋሻችሁ፣ ፈተና ላይ ጥሩ ውጤት እንዳመጣ ካደረጉኝ ነገሮች መካከል አንደኛው ሁልጊዜ ቢሆን ራሴን በፈተና ፈተና ከመድረሱ በፊት challenge ማድረግ ነበር ማለት ነው። አንደኛውና የመጀመሪያው ቴክኒክ ይሄ ነው። ሁለተኛው ነገር፣ especially አብዛኞቻችሁ ተማሪዎች ይሄን አታውቁትም ብዬ አስባለሁ። አስተማሪዎቻችሁ የሚያወጡትን የፈተና psychology understand ለማድረግ ሞክሩ፣ ወይም ባህሪውን ለመረዳት፣ concept ኡን ለመረዳት ሞክሩ። ይሄ በሌላ አማርኛ ምን መሰላችሁ? አስተማሪዎቻችሁ የሚያወጡትን የፈተና psychology ካወቃችሁ እናንተ በሌላ አማርኛ ፈተናውን ያወጣችሁት እናንተ እስከሚመስላችሁ ድረስ ፈተናውን specially አቅላችሁ ትሰሩታላችሁ ማለት ነው። ግን እንዴት ነው አስተማሪ የሚያወጣውን የፈተና psychology ላውቅ የምችለው የሚለው ጥያቄ ነው በጣም የአብዛኞቹ ተማሪዎች ጥያቄ። ስለዚህ እኔ የጠቀመኝን አንድ ነገር ልንገራችሁ። Especially whatever የሆነው ይሁን የመጀመሪያ ፈተናችሁ ላይ፣ especially የመጀመሪያ ፈተናችሁ ላይ አስተማሪያችሁ የሚያወጣውን ጥያቄ በስርዓት እዩት። ፈተናውን ሊከብዳችሁ ይችላል፣ ሊቀላችሁ ይችላል። ግን ፈተናውን ዝም ብላችሁ ሰርታችሁ አትስጡ። አስተማሪው ምን አይነት መንገድ ተጠቅሞ ፈተናውን እንደሚያወጣው ተመልከቱ። ያህን ነገር understand ካረጋችሁ honestly speaking፣ እውነት ለመናገር እንጃ በቃ ፈተናውን ማትሰሩበት ምክንያት የለም። እንዳልኳችሁ ነው። በሌላ አማርኛ ፈተናውን ያወጣችሁት ራሳችሁ እስከሚመስላችሁ ድረስ ነው ፈተናውን የምትደፍሩት ማለት ነው፣ ጥሩ ውጤት የምታመጡት። ስለዚህ በተቻላችሁ አቅም አስተማሪ ምን አይነት የፈተና psychology ተጠቅሞ ነው ፈተናውን ሊያወጣ የሚችለው ብላችሁ understand ለማድረግ ሞክሩ። የአስተማሪዎቻችሁን ባህሪ በደንብ አድርጋችሁ ለመረዳት ሞክሩ። ለምሳሌ Maths ትምህርት ላይ አስተማሪያችሁ ሁል ጊዜ መጨረሻ ላይ ደረቅ ሶስት ጥያቄ አሊያም ደረቅ አራት ጥያቄ የሚያወጣ ከሆነ ይህን understand ካደረጋችሁ እነዛ ደረቅ ጥያቄውን ለመመለስ በፍጹም እናንተ አትሰንፉም ማለት ነው። Because አስተማሪያችሁ የሚያወጣውን የፈተና psychology አውቃችሁታል። Okay፣ አስተማሪ እንደዚህ አይነት ጥያቄ ነው የሚያወጣው፣ especially ደግሞ ለፈተና ሲሆን ደረቅ ጥያቄ ያወጣል። ስለዚህ ራሳችሁ ለደረቅ ጥያቄ ታዘጋጁታላችሁ ማለት ነው። በሌላ አማርኛ ስታጠኑ የአስተማሪዎቻችሁን የፈተና አወጣጥ psychology understand ካደረጋችሁ በምታነቡበት ጊዜ የትኛውን ማንበብ እንዳለባችሁ፣ እንዴት ማንበብ እንዳለባችሁ፣ እንዴት ማጥናት እንዳለባችሁ በሚገባ understand አድርጋችሁ ነው የምታነቡት። የሆነውን ያልሆነውን ነገር አታነቡም። አስተማሪያችሁ ፈተናውን የሚያወጣበትን ዘዴ ታውቃላችሁ። ስለዚህ በምታጠኑበትም ጊዜ በዛ መንገድ ነው guide እያደረጋችሁ የምታነቡት ማለት ነው። ስለዚህ ሁለተኛው method፣ I think ይሄ ነገር ሊከብድ ይችላል፣ ግን በደንብ አድርጋችሁ understand ለማድረግ ሞክሩ። አስተማሪዎቻችሁ የሚያወጡትን የፈተና አወጣጥ psychology አሊያም ባህሪ በደንብ አድርጋችሁ ተረዱ። ይህን ካደረጋችሁ በሌላ አማርኛ ቅድም እንዳልኳችሁ ፈተናውን ያወጣችሁት ራሳችሁ እስከሚመስላችሁ ድረስ ነው ጥሩ ውጤት ማምጣት የምትችሉት ማለት ነው። ሶስተኛው ቴክኒክ፣ እናንተ አስተማሪ ብትሆኑ ኖሮ ምን አይነት ጥያቄዎችን ታወጡ ነበር? በሌላ አማርኛ ሁልጊዜ ለፈተና ከመዘጋጀታችሁ በፊት ራሳችሁን ጥያቄ በማውጣት ፈትሹ። የመጀመሪያ ያልኳችሁ ነገር challenging yourself የተሰራ ጥያቄ ነው ብትሰሩት። እዚህ ጋር ግን እውነት አስተማሪ ብትሆኑ ኖሮ ምን አይነት ጥያቄ ታወጡ ነበር? እንደ አስተማሪ ቁጭ ብላችሁ ጥያቄ ማውጣት ልመዱ። ይሄ ከምታስቡት በላይ ለፈተና ready እንድትሆኑና ለፈተና ተነሳሽነቱን እንድታገኙ ያደርጋል። አስተማሪ ብትሆኑ እኔ ምን አይነት ጥያቄ አወጣ ነበር ብላችሁ ቁጭ ብላችሁ ከምትፈልጉት concept፣ ከምትፈልጉት unit እና ከምትፈልጉት chapter አእምሯችሁ ውስጥ ጥያቄ ሊሆን የሚችል ነገር በዛ study ውስጥ አሊያም በዛ chapter ውስጥ or በዛ topic ውስጥ እንደ ጥያቄ ይነሳል ብላችሁ የምታስቡትን whatever ማንኛውም ሊሆን የሚችል ጥያቄ ቁጭ ብላችሁ አስሩት። እኔ ትዝ ይለኛል grade 11 እያለሁ ስለ African civilization በምንማርበት ጊዜ ስለ ancient Egypt civilization ስንማር ከሱ ብቻ 30 በላይ ጥያቄዎችን አውጥቻለሁ። ከሚባለው በላይ ጥያቄውም ጠቅሞኛል። በፈተና ጊዜ ስለ civilization of ancient Egypt የወጡትን ጥያቄ በሙሉ እንድመልስ ረድቶኛል። አያችሁ፣ ይሄ ነገር የሚያዘጋጃችሁ ለፈተናችሁ ነው። ስለዚህ በቻላችሁት አቅም ቁጭ ብላችሁ ፈተና የማውጣት ልማድ ይኖራችሁ፣ ወይም ቁጭ ብላችሁ እንዳስተማሪ ጥያቄ የማውጣት ልማድ ይኖራችሁ። ይህን ስታደርጉ ከምታስቡት በላይ፣ trust me፣ ከምታስቡት በላይ እጅግ በጣም ጥሩ ውጤት የማታመጡበት ምክንያት የለም። 'Cause ቁጭ ብላችሁ ስለዛ topic አእምሯችሁ ውስጥ ያለውን ጥያቄ በሙሉ ጥያቄ ላይ የምታሰፍሩት ከሆነ፣ ከዛ topic ይወጣል ብላችሁ የምታስቡትን ማንኛውንም ነገር የምታወጡ ከሆነ፣ I think እናንተ ያወጣችሁት ጥያቄ ምናልባት ፈተና ላይ ስትገቡ አስተማሪያችሁ ካወጣው ጥያቄ ጋር ሊመሳሰል ይችላል። Exactly እንኳን ባይመሳሰል እናንተ ያወጣችሁት concept አሊያም ሀሳቡ ሊገናኝ ይችላል። ስለዚህ ይሄ ደግሞ ፈተና ላይ ገብታችሁ ስትሰሩ አይከብዳችሁ ማለት ነው። ስለዚህ ሶስተኛው ፈተና ላይ ጥሩ ውጤት እንድታመጡ የሚያዘጋጃችሁ መንገድ በቻላችሁ አቅም እንደ አስተማሪ ቁጭ ብላችሁ ጥያቄ ለማውጣት ሞክሩ። ከዛ unit፣ ከዛ topic፣ ከዛ chapter ደግሞ ያወጣችሁትን ጥያቄ በደንብ አድርጋችሁ ለመስራት ሞክሩ። Trust me፣ ይህን አድርጉትና ፈተና ላይ ግቡ። እርግጠኛ ነኝ ማመስገናችሁ አይቀርም። የመጨረሻውና አራተኛው ቴክኒክ ወይም ለፈተና ላይ ጥሩ ውጤት እንድታመጡ አራተኛው ህግ ብዬ ማስበው አንዳንዴ ውስጣችሁ የሚላችሁን አሊያም ደመነፍስ ነው የሚባለው፣ ደመነፍሳችሁ የሚነግራችሁን ነገር accept አድርጉት አሊያም ተቀበሉት። አንዳንዴ በምታጠኑበት ጊዜ just ደመነፍሳችሁ የሚነግራችሁን ነገር ተከትላችሁ follow ለማድረግ ወይም በዛ መስመር ለማጥናት ሞክሩ። ምክንያቱም አንዳንድ ጊዜ አጋጥሟችሁ አያውቅም? እናንተ ያነበባችሁት ሌላ ነው፣ ፈተና ላይ ደግሞ የሚወጣው ሌላ ነው። Just በምታነቡበት ጊዜ ጥሩ ስሜት እየተሰማችሁ አይደለም። ይህን ነገር ባነበብኩ ይሻላል ብላችሁ ሳታነቡት አልፋችሁ ዘላችሁት፣ ግን ፈተና ላይ ስትቀመጡ ካነበባችሁት unit ይልቅ ወይም እናንተ ካጠናችሁት unit ይልቅ ወይም እናንተ ካነበባችሁት ነገር ይልቅ ያላነበባችሁት ነገር ፈተና ላይ ይመጣል። Just እንደ ቀልድ የዘለላችሁ ማለት ነው። ስለዚህ በቻላችሁ አቅም በምታጠኑበት በምታነቡበት ጊዜ፣ I think እኔ በጣም ረድቶኛል ብዬ ከማስበው ነገር ይሄ ነው። ደመነፍሳችሁን ተቀበሉት ወይም ደመነፍሳችሁ የሚላችሁን ነገር accept አድርጉት። ይህን ነገር ብታነቡ ይሻላል እያላችሁ ውስጣችሁ አይ ይህን ነገር ዘልዬ ሌላ ነገር፣ እንደዚህ አይነት ነገር ይቅርባችሁ። Because ይህ ነገር በደንብ ይጠቅማችኋል ብዬ አስባለሁ። አንዳንዴ ደመነፍሳችሁ ፈተና ላይ የሚወጣውን ነገር የማያወጣውን ነገር just ራሳችሁ ይነግራችኋል። ውስጣችሁ ሆነ የሚሰማችሁ ስሜት አለ። ስለዚህ በቻላችሁት አቅም በምታጠኑበት ጊዜ አንዳንዴ ሁል ጊዜም ባይሆን ደመነፍሳችሁ የሚላችሁን ነገር ብትቀበሉት በጣም አሪፍ ነው ብዬ አስባለሁ። Because ጥሩ ውጤት እንዳመጣ ካደረገኝ ነገር መካከል አንዱ ይሄ ነው ብዬ አስባለሁ። Because በጣም ውስጤን ስለማዳምጠው ብዙ ፈተናዎች ላይ ጥሩ ውጤት እንዳመጣ ረድቶኛል ማለት ነው። ስለዚህ በቻላችሁ አቅም በምታነቡበት በምታጠኑበት ጊዜ ደመነፍሴ ምን ይለኛል፣ ውስጤ ምን ይለኛል ብላችሁ ራሳችሁን ለመስማት listen ለማድረግ ሞክሩ። I think እነዚህ ነገር ካደረጋችሁ ፈተና ላይ ጥሩ ውጤት ማታመጡበት ምንም ምክንያት የለም። Because 4 ዓመት ሙሉ ተግብሬዋለሁ።
4 ዓመት ሙሉ የደረጃ ተማሪ ያደረገኝ ነገር ይሄ ስለሆነ፣ ፈተና ላይ ጥሩ ውጤት እንዳመጣበት ያደረገኝ ነገር ይሄ ስለሆነ ማለት ነው። ቪዲዮ ይጠቅማል ብላችሁ የምታስቡ ከሆነ ሌሎች ተማሪዎች share አድርጉላቸው። Next ሌላ ቪዲዮ ላይ እስከምንገናኝ ድረስ ሰላም።